ኢትዮጵያ የሚለውን መዝሙር እንድዘምር አዘጋጆቹ ጠይቀውኝ ነበር። ዛሬ ኢትዮጵያ የማን ናት? የኔ አይደለችም ኢትዮጵያ፣ የእናንተ አይደለችም ኢትዮጵያ። ዛሬ ኢትዮጵያ ብዬ ለመዘመር አቅም የለኝም። ዛሬ ለዛች ሀገር መስዋዕትነት የከፈሉ፣ አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ ታጋዮች ዛሬ ወደ እስር ቤት ሲወርዱ፣ በትግራይ ሕዝብ ላይ የዘር ማጥፋት ጄኖሳይድ ያወጁ አገር ገብተው ቤተ መንግስት የሚሸለሙበትና የሚመሰገኑበት ኢትዮጵያ እንዴት ብዬ ነው ለዚች ኢትዮጵያ የምዘፍነው? ጌታቸው አሰፋን የወለደች እናትን አከብራለሁ፣ እሷን እመርቃለሁ እንጂ መሸርፈት ለሚመራት ኢትዮጵያ ኢትዮጵያ ብዬ አልዘፍንም እኔ።
በዚህ በአካባቢያችን ማለትም በዋሽንግተን ዲሲ area ማለት ነው፣ የትግራይ የህወሓት ማለትም የህዝባዊ ሓርነት ትግራይ 44ኛ ዓመት ምክንያትን በማድረግ በጣም እጅግ በጣም ትልቅ ፕሮግራም ተደርጎ ነበረ። እዛ ላይም በቦታው ላይም ተገኝቼ ነበርና በዛ ላይ በተገኘሁበት ሰዓት ያየኋቸውን አንዳንድ ትዝብቶችን ለመዳሰስ እንደዚሁም ደግሞ የሚሰማና የሚያደምጥ ሰው ካለ እንድናስተውል ለማድረግ፣ ይህንን ደግሞ ነገር ስናገር እኔ ካለው society ወይም ደግሞ ካለው ህብረተሰብ እጅግ በጣም የተሻልኩ ነኝ ብቻ ብዬ በማሰብ ሳይሆን እንደ ጋዜጠኝነትም የሚሰማኝን ነገር እና ኢትዮጵያዊነት ላይ መቆም ያለብንን ነገር ለማስተካከል ነው ይህንን ቅኝት ለመቃኘት ወይም ደግሞ ትዝብት ለመታዘብ የወደድኩትኝ። ሰለሞን ይህ የኢትዮጵያዊነትን ሰለሞን ኢትዮጵያ የሚለውን መዝሙር ወይም ዘፈን ለመዝፈን ያልተስማማበት መድረክ ላይ በመጀመሪያ በሚናገርበት ሰዓት የነበሩት audience ኦች በሙሉ ጸጥ ነበር ያሉት። ምክንያቱም ሰለሞን ያለው ኢትዮጵያ የማን ናት? ኢትዮጵያ የእናንተ ናት፣ ኢትዮጵያ የኔ ናት። ከህዝቡ ጋር የነበረው ጮክ ብሎ ያልወጣው ድምፅም ቢሆን አዎ ያንተ ናት፣ አዎ የኔ ናት የሚል ድምፅ ነበር። ግን በማይክ ተሸፍኖ ያ ድምፅ ኢትዮጵያ የኛ አይደለችም የሚል ቅርጽ ያለው መልእክት የተላለፈበት 44ኛው የህወሓት በዓል እጅግ በጣም ያከበረው፣ የሞተለትን የሰማዕታቱን አጥንት የረገጠ መድረክ ነው ብዬ ነው እኔ እማምነው እንደ እኔ። ምክንያቱም ከትግራይን ነፃ ከማውጣት በኋላ ያለቁት ወንድሞች፣ እህቶች፣ ወገኖችን አጥንት መርገጥ ነው ኢትዮጵያዊነትን መጥላት። ማንም ሰው ሊመስለውም ላይመስለውም ይችላል። ማንም ሰው በትግራዋይነቴ ሊናገረኝ፣ ሊያንቋሽሸኝ፣ ሊጥለኝ አይችልም። ኢትዮጵያዊነቴንም ሰፍሮ ለክቶ ሊሰጠኝ የሚችል ሰው የለም። ይህንን ነው ማለት ያለበት የትግራይ ህዝብ። ምክንያቱም ትግራይን ነፃ ከወጣች በኋላ የኢትዮጵያን ምንነት፣ የኢትዮጵያን አንድነት፣ የኢትዮጵያን ህብረት፣ የኢትዮጵያን መንፈስ ለመሰብሰብ ከትግራይ ነፃነት በኋላ የታገሉ ወንድሞች፣ የሞቱ ህፃናት፣ ወጣቶች፣ ልጆቻቸውን የቀበሩ እናቶችን እንባ መርገጥ ነው። ይሄ ለኔ በጣም emotional ሆኜ ነው የምናገረው። ምክንያቱም ከማንም በላይ አርቲስት ሰለሞን በጣም ነው የማከብረው፣ ችግር የለብኝም በሰለሞንነቱ። አሁንም የምናገረው በአመለካከቱና መድረክ ላይ ይዞት በወጣው ንግግር ነው። በዚች ንግግር ግን ሰለሞን 12 ዓመት ከህወሓት ጋር ሰርቻለሁ ከሚለው በላይ እኛ እድሜያችንን በሙሉ ከህወሓት ጋር ሰርተናል። እኛ ህወሓትን ሲመሰረት ማለት like ኢህአዴግ ሲመጣ ያደግን ልጆች ነን ሀገራችን ላይ። ኢህአዴግ ሲመጣ እኛ የ11 ክፍል የ10 ክፍል ተማሪ ሆነን ኢህአዴግ ወደ ሀገራችን የገባው። ያንን ነገር ግን ተምረንበት አድገንበት ቅርጻችንን አስተካክለን ኢትዮጵያዊነታችን ላይ በዋሽንግተን ዲሲ እየተሰደብን ኢትዮጵያዊነታችን ላይ ስንሰራ የኖርን ሰዎችን ንቀት ነው ይሄ። የ12 ዓመት ትግል ኢትዮጵያዊነትን ለትግራይ ህዝብ አያሰጥም የሚል ንግግር እዛ አዳራሽ ውስጥ ሆኖ መስማት ውድቀት ነው። በዛ አዳራሽ ላይ የነበሩት የትግራይ የህወሓት ታጋዮች ወንድሞቻቸውን በየሜዳው ላይ እየሞቱባቸው እያለቀሱ፣ ወጣትነታቸውን በበረሃ ላይ የጨረሱ፣ የኢትዮጵያን ኢትዮጵያዊነት ለመመስረት፣ የብሔር ብሔረሰቦችን አንድነትና ነፃነት ለማምጣት፣ አንዲት ኢትዮጵያ ለማለት አባይን እስከ መገንባት ድረስ የነበረው የትግል አቅጣጫን መቅበር ነው። ይህ በጣም እጅግ በጣም አሳፋሪ አሳፋሪ ድርጊት ነው። ያ ማለት የነበረውን ፕሮግራም ሙሉ ለሙሉ ያበላሸዋል ማለት አይደለም። ለይቼ ማየት እችላለሁ እኔ። የሰማዕታት የሜሞሪያል ወይም ደግሞ የሰማዕታትን ማስታወሻ ፕሮግራም ነበር። እጅ ለእጅ በመያያዝ እነዛን ከትግራይ በኋላ ትግራይን ነፃ ለማውጣት፣ ትግራይን ነፃ ማውጣት ለህወሓት ዓላማው ነው፣ መነሻው ነው። ትግራይን ነፃ ማውጣት እኮ መነሻው ነው። ትግራይን ነፃ ከማውጣት በኋላ የተሰሩትን የትግል ስራዎቹን ህወሓትን ራሱ የሚያንቋሽሽ ስራ ነው። ኢትዮጵያዊነትን መንካት፣ በኢትዮጵያዊነት መደራደር። እንዴት ሰዎች በውጭ የሚሉትን ሰው ሆኖ ይገኛል ህወሓት? እንዴት ሰው የትግራይ ህዝብ፣ እኔ I really don't know about ህወሓት፣ የትግራይ ህዝብ እንዴት የትግራይ ህዝብ እኮ ኢትዮጵያዊነትን አይደለም ትግራዋይነትን የሚፈልገው የሚባል ነገር ትልቅ አደባባይ ላይ በመድረክ ይነገራል። እንዴት በማይክ በ live እንዴት እኔ ያንን live ካደረግኩት በኋላ I hold it። ምክንያቱም እንደዚህ አይነት ነገሮችን ሳልናገር እንደዚህ አይነት የትግራዋይ አመለካከት መስሎ እንዲወጣ ማለት እኔ I'm Tigrayans፣ አንድ ትግርኛ ተናጋሪ ነኝ። እኔን የሚወክለኝን ነገር ነው post ላደርግ የምችለው አይደል? ግን ሰው ደግሞ በውስጡ ያለውን በሌላው ጽንፍ ያለውን ችግር ማየት አለበት። ስለዚህ መድረኮቻችንን ስንሰጥ፣ መድረኮቻችንን ስንፈቅድ፣ መድረኮቻችን ላይ የምናመጣቸው ሰዎች ኢትዮጵያዊነታችንንና የትግል አርማችንን የሚያጸኑልን ነው መሆን ያለባቸው። ትላንትና በተሰሩት ስህተቶች፣ ማዕከላዊ መንግስት ትላንት በሰራው ስህተት የክልል ክለላና ወይም ደግሞ የቋንቋ ክፍፍል ወገኖቻችን እየተፈናቀሉ ነው። ወገኖቻችን እየሞቱ ነው። በየትምህርት ቤታቸው ሊማሩ የወጡ ህፃናት ተጋሩ እየተገደሉ ነው እያልን እያለቀስን ዛሬ ለመሆኑ የትኛውን ወገን ሰብስበን ጨርሰን ወይም ደግሞ የትኛውን ክልል አካለልን፣ የትኛውን መስመር አስይዘን ነው ኢትዮጵያዊነት አያስፈልገንም የምንለው? ምን ማለት ነው? ኢትዮጵያዊነት አያስፈልገንም ማለት ኢትዮጵያ አይደለችም የኛ ማለት ምን ማለት ነው? ስለዚህ የምንነጋገረው የምንለው ነገር ራሱ መሰረት ያለው አይደለም። ስለዚህ መድረኮቻችንን በምን እንደምንቃኝ፣ ምን እንደምናስተላልፍባቸው ማሰብ ያለብን ይመስለኛል። በተረፈ ህዝቡ መስራት ያለበትና ስለ ህዝቡ እኛ በጣም በጣም በጣት የምንቆጠር ሰዎች ልንናገርለት ከምንችለው በላይ ህዝቡ የሚሰራውን ያውቃል። እንደዚሁም ደግሞ ክልሉ ደግሞ የክልል አስተዳደር አለው፣ በህግ የሚመራ የክልል አስተዳደር አለው። ይሄንን የሚጠፋን አይመስለኝም እንጂ ትላንትና በዲያስፖራ ጩኸት እንደገና ደግሞ ዛሬም በዲያስፖራ ጩኸት ህዝብ አይከፋፈልም። ትላንት ከፋፍለውን ዛሬ ከተማ ላይ ገብተው የሚጨፍሩት ኢትዮጵያዊነትን እንሰብካለን ብለው አዲስ አበባ ለሚጨፍሩ ሰዎች፣ ትግራይን፣ አማራ፣ ኦሮሞ ሲሉ እንደኖሩ ሰዎች እንደገና ጭማሪ አያስፈልገንም። የትላንቱን ንስሐ ወስደን በትላንት ስህተታችን ኢትዮጵያዊነትን እንደገና መመስረት መቻል ነው እንጂ ያለብን አዲስ እንደገና የጸብና የክርክር ግድግዳ አያስፈልገንም። ይህንን ለማለት የታዘብኩትን ነው።
ኢትዮጵያ የሚለውን መዝሙር እንድዘምር አዘጋጆቹ ጠይቀውኝ ነበር። ዛሬ ኢትዮጵያ የማን ናት? የኔ አይደለችም ኢትዮጵያ፣ የእናንተ አይደለችም ኢትዮጵያ። ዛሬ ኢትዮጵያ ብዬ ለመዘመር አቅም የለኝም። ዛሬ ለዛች ሀገር መስዋዕትነት የከፈሉ፣ አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ ታጋዮች ዛሬ ወደ እስር ቤት ሲወርዱ፣ በትግራይ ሕዝብ ላይ የዘር ማጥፋት ጄኖሳይድ ያወጁ፣ አገር ገብተው ቤተ መንግስት የሚሸለሙበትና የሚመሰገኑበት ኢትዮጵያ እንዴት ብዬ ነው ለዚች ኢትዮጵያ ዘፍነው ነው? ጌታቸው አሰፋን የወለደች እናትን አከብራለሁ፣ እሷን እመርቃለሁ እንጂ መሸርፈት ለሚመራት ኢትዮጵያ።